የአፍሪካ አንድነት መመስረቻ ቃል ኪዳን። በኢትዮጵያ መናገሻ ከተማ አዲስ አበባ የተሰበሰብነው እኛ የአፍሪካ መንግስታት መሪዎች ማናቸውም ሕዝብ የራሱን የወደፊት ዕድል ለመወሰን መሰረታዊ መብቱ መሆኑን በማመን የአፍሪካን ሕዝብ ተገቢ ፍላጎቶች ለማስገኘት ነጻነት፣ እኩልነትና ትክክለኛ ፍርድ የሰው ልጅ ክብር አስፈላጊ ግቦች መሆናቸውን በመረዳት የሰው ልጅ ከሚያደርጋቸው ጥረት ሁሉ ሕዝቦቻችን ጠቅላላ እድገት እንዲያገኙ የአህጉራችን የተፈጥሮ ሀብትና የሰው ጉልበት ለዚህ ተግባር እንዲውል ለማድረግ ያለብንን ኃላፊነት በመገንዘብ በሕዝቦቻችን መካከል የዘርና የወገን ልዩነትን በማስወገድ ወንድማማችነትንና አንድነትን በመፈለግ ያሳዩትን ጽኑ ምኞት በመከተል በአገሮቻችን መካከል መግባባትና መተባበርን ለመፍጠር በአንድ ዓላማ በመነሳሳት ይህ ጽኑ ፍላጎት ለሰው ልጅ እድገት የሚያስገኝ ብርቱ ኃይል እንዲሆን ለማድረግ ሰላምና ጸጥታ እንዲኖር ማስፈለጉን በማመን በከባድ ትግል የተገኘውን ነፃነትና የሀገሮቻችንን የግዛት አንድነትና መብት ለማረጋገጥና ለመጠበቅ እንዲሁም በልዩ ልዩ መልክ የሚቀርበውን ማንኛውም ኒዮኮሎኒያሊዝም ለመቃወም ቁርጥ ሀሳብ በማድረግ ለአፍሪካ ጠቅላላ የልማት እድገት ታጥቀን መነሳት፣ በተባበሩት መንግስታት ማህበር ቻርተር እንዲሁም ስለ ሰው ልጅ መሰረታዊ መብቶች መጠበቅ የተገባውን ቃል ኪዳን በማክበርና ጽኑ መሰረት በማድረግ በመንግስታት መካከል ሰላምና ህብረትን ለማስገኘት በማሰብ የአፍሪካ መንግስታት ተባብረው አንድነታቸውን እንዲያጸኑና እንዲሁም ህዝቦቻቸውን ደህንነትና ብልጽግና እንዲያገኙ ለማረጋገጥ በአገሮቻችን መካከል ግንኙነቶችን ለመፍጠር የሚያስችሉ የጋራ ድርጅቶችን ለማጠናከርና ለማቋቋም በዚህ ስምምነት ቃል ኪዳን ገብተን ተፈራርመናል። አቋም። አንቀጽ 1። በዚህ ስምምነት ቃል ኪዳን የገቡ አገሮች የአፍሪካ አንድነት ድርጅት እየተባለ የሚጠራውን ድርጅት አቋቁመዋል። ይህ ድርጅት በአፍሪካ አህጉር ውስጥ የሚገኙ አገሮች ማዳጋስካርና በአፍሪካ አካባቢ የሚገኙ ደሴቶችን ሁሉ ይጨምራል። ዓላማው። አንቀጽ 2። ይህ ድርጅት ከዚህ በታች የሚከተሉትን ዓላማዎች ይኖሩታል። የአፍሪካ ሀገሮች አንድነትና ህብረት ለማጠናከር፣ የአፍሪካ ህዝቦች የተሻለ የኑሮ ደረጃ እንዲያገኙ ለማድረግ ጥረታቸውና ህብረታቸውን ለማስተባበርና ለማበረታታት፣ የሀገራቸውን ነፃነትና የግዛታቸውን አንድነት ለማስከበር፣ ከአፍሪካ አህጉር ማናቸውንም አይነት ኮሎኒያሊዝም ፈጽሞ ለማስወገድና የተባበሩት መንግስታት ድርጅት ቻርተርንና የሰው ልጅ መሰረታዊ መብቶችን ለመጠበቅ የገባነውን ቃል ኪዳን በመገንዘብ የኢንተርናሽናሉን ህብረት ለማጠናከር፣ እነዚህን ዓላማዎች ከግባቸው ለማድረስ አባል መንግስታት ሁሉ በተለይም በሚከተሉት ጉዳዮች ጠቅላላ መመሪያዎችን በማስተባበር ያዋህዳሉ። በፖለቲካና በዲፕሎማቲክ ረገድ፣ በኢኮኖሚ፣ በትራንስፖርትና በመገናኛ፣ በትምህርትና በ culture፣ በጤና ጥበቃ፣ በንጽህናና በምግብ ዝግጅት፣ በሳይንስና በቴክኒክ፣ በመከላከያና በጸጥታ። መሰረታዊ ሀሳቦች። አንቀጽ 3። አባል ሀገሮች ሁሉ በአንቀጽ 2 የተመለከተውን ዓላማ በመከተል ቀጥሎ በተዘረዘሩት መሰረታዊ ጉዳዮች ተስማምተው ቃል ኪዳን ገብተዋል። በአባል ሀገሮች መካከል የእኩልነት መብት የተጠበቀ ሆኖ እንዲኖር፣ አንዱ ሀገር በሌላው ሀገር የውስጥ ጉዳይ ጣልቃ አለመግባት፣ በእያንዳንዱ አባል ሀገር ነጻነት፣ የግዛት አንድነትና ራሱን የቻለ ሆኖ ለመተዳደር ያለውን የተፈጥሮ መብት ማክበር፣ ማናቸውንም አከራካሪ ጉዳዮች በንግግር፣ በግልግልና በእርቅና በሽምግልና በሰላማዊ መንገድ መወሰን፣ በጎረቤት ሀገሮችም ሆነ ወይም በሌሎች በማናቸውም ሀገሮች የሚደረገውን የሴራ ተግባርና የፖለቲካ አመፅ፣ የግድያ ተግባር ያለ አንዳች ማመንታት መቃወም፣ ገና በቅኝ አገዛዝ ስር ያሉ የአፍሪካ ሀገሮች ሁሉ ነፃነታቸውን እንዲያገኙ ለማድረግ በሙሉ መስራት፣ ሁሉንም ወገን በሚመለከቱ ጉዳዮች የገለልተኝነትን ዓላማ በመከተል ማረጋገጥ። አባልነት። አንቀጽ 4። ራሱን ችሎ የሚተዳደር እያንዳንዱ ነፃ የአፍሪካ ሀገር የድርጅቱ አባል የመሆን መብት አለው። የአባል ሀገሮች መብትና ግዴታ። አንቀጽ 5። አባል የሆኑ ሀገሮች ሁሉ መብታቸውና ግዴታቸው እኩል ነው። አባል የሆኑ ሀገሮች ሁሉ በዚህ ቃል ኪዳን በአንቀጽ 3 የተዘረዘሩትን መሰረታዊ ዓላማዎችና ሀሳቦችን ያለማወላወል አክብሮ ለመገኘት ቃል ኪዳን ገብተዋል። አቋሞች። አንቀጽ 6። ድርጅቱ ዓላማውን በሚከተሉት ዋና ዋና አቋሞች አማካኝነት ያከናውናል።
የአገሮችና የመንግስታት መሪዎች የሚገኙበት ከፍተኛ ጉባኤ፣ የሚኒስትሮች ጉባኤ፣ ጠቅላላ ጽሕፈት ቤት፣ የግልግል የእርቅና የሽምግልና ኮሚሲዮን። የአገሮችና የመንግስታት መሪዎች የሚገኙበት ከፍተኛ ጉባኤ። አንቀጽ 8 የድርጅቱ የበላይ አቋም የአገሮችና የመንግስታት መሪዎች የሚገኙበት ከፍተኛ ጉባኤ ነው። በዚህ ቃል ኪዳን ውስጥ በተመለከቱት አንቀጾች መሰረት ከፍተኛ ጉባኤው አፍሪካን በሚመለከቱ የጋራ ጉዳዮች የድርጅቱን ጠቅላላ አመራር ለማስተባበርና ለማስማማት ንግግር ማድረግ ይችላል። በተጨማሪም በዚህ ቃል ኪዳን መሰረት የሚቋቋሙትን የድርጅቱን ልዩ ልዩ ዘርፎች አቋቁሞ አመሰራረትንና አሰራርን በሚመለከቱ ጉዳዮች ሁሉ ሊነጋገርበት ይችላል። አንቀጽ 9 የከፍተኛው ጉባኤ አባሎች የሀገሮችና የመንግስታት መሪዎች ወይም በእነርሱ በሕግ የተወከሉ እንደራሴዎቻቸው ሲሆኑ የሚሰበሰቡበትም ቢያንስ በዓመት አንድ ጊዜ ነው። ማናቸውም አባል ሀገሮች በሚያቀርቡት ሀሳብና አባል ሀገሮች ሀሳቡን የሚደግፉ ሲሆን ከፍተኛው ጉባኤ ልዩ ስብሰባ ያደርጋል። አንቀጽ 10 እያንዳንዱ አባል ሀገር አንድ ድምፅ ብቻ ይኖረዋል። ማንኛውም ውሳኔ የሚጸድቀው በድርጅቱ አባሎች 2/3 ድምፅ ሲደገፍ ነው። የሥነ ስርዓት ጉዳዮች በአነስተኛ የድምፅ ብልጫ ሊወሰኑ ይችላሉ። ማናቸውም ጉዳይ የጉባኤ ስነ ስርዓት በሚከተለው መሆን አለመሆኑን በድርጅቱ አባል ሀገሮች በተራ ድምፅ ብልጫ ሊወሰን ይችላል። በማንኛውም ከፍተኛ ጉባኤ የድርጅቱ አባሎች ሁለት እጅ ከተገኙ ማንኛውም ጉዳይ ለመነጋገር ይችላል። በማንኛውም ከፍተኛ ጉባኤ የድርጅቱ አባሎች ሁለት እጅ ከተገኙ ማንኛውንም ጉዳይ መነጋገር ይችላሉ። አንቀጽ 11 ከፍተኛው ጉባኤ ራሱ የስብሰባውን ስነ ስርዓት ሕጎች ሊወስን ይችላል። ስለ ሚኒስትሮች ጉባኤ አንቀጽ 12 የሚኒስትሮች ጉባኤ አባሎች የውጭ ጉዳይ ሚኒስትሮችና ወይም አባል አገሮች ለዚህ ተግባር የሚወክሏቸው ሚኒስትሮች ይሆናሉ። ለጠቅላላ ጉባኤው የሚመራለትን ማንኛውንም ጉዳይ ይመለከታል። የሚኒስትሮች ጉባኤ ቢያንስ በዓመት ሁለት ጊዜ ይሰበሰባል። ማንኛውም አባል አገር ሐሳብ ሲያቀርብና ይህም ሐሳብ ከአባል አገሮች በ2/3 ወገን የተደገፈ ሲሆን የሚኒስትሮች ጉባኤ ልዩ ስብሰባ ያደርጋል። አንቀጽ 13 የሚኒስትሮች ጉባኤ ለአገሮችና ለመንግስታት መሪዎች ከፍተኛ ጉባኤ ኃላፊ ነው። የከፍተኛ ጉባኤ ስብሰባ የማዘጋጀቱ ኃላፊነትም የዚሁ ሚኒስትሮች ጉባኤ ነው። ከፍተኛ ጉባኤው የሚመራለትን ማንኛውንም ጉዳዮች ይመለከታል። የአገሮችና የመንግስታት መሪዎች ከፍተኛ ጉባኤ የሚወስናቸውን ጉዳዮች በስራ ላይ እንዲውሉ ያደርጋል። ከፍተኛ ጉባኤው በሚሰጡት መመሪያዎችና በዚህ በቃል ኪዳን አንቀጽ 2 በተራ ቁጥር 2 በተመለከተው መሰረት በአፍሪካ ሀገሮች መካከል የሚኖረውን መተባበርና መግባባት ያዋህዳል። አንቀጽ 14 እያንዳንዱ አባል ሀገር አንድ ድምፅ ይኖረዋል። ውሳኔዎች ሁሉ በሚኒስትሮች ጉባኤ ላይ በተራ ድምፅ ብልጫ ይወሰናል። በማናቸውም የሚኒስትሮች ጉባኤ ስብሰባ ላይ ከጉባኤው አባሎች ከ3/2 እጅ ከተገኙ ስብሰባውን ለማድረግ ይቻላል። አንቀጽ 15 የሚኒስትሮች ጉባኤ የሚመራበትን የሥነ ስርዓት ደንብ ለመወሰን ስልጣን አለው። ጠቅላይ ጽሕፈት ቤት አንቀጽ 16 በአገሮችና በመንግስታት መሪዎች ከፍተኛ ጉባኤ የሚሾሙ ለድርጅቱ አንድ የአስተዳደር ዋና ጸሐፊ ይኖረዋል። የአስተዳደሩ ዋና ጸሐፊ የጠቅላይ ጽሕፈት ቤቱን ተግባሮች ያካሂዳል። አንቀጽ 17 በአገሮችና በመንግስታት መሪዎች ከፍተኛ ጉባኤ የሚሾም አንድ ወይም ከአንድ የበለጡ የድርጅቱ ረዳት ዋና ጸሐፊዎች ይኖሩታል። አንቀጽ 18 የዋናው ጸሐፊ፣ የረዳት ዋና ጸሐፊዎችና የሌሎችም የጠቅላይ ጽሕፈት ቤት ሰራተኞች ተግባርና የአገልግሎት ሁኔታዎች በዚህ ቃል ኪዳን በተመለከቱት አንቀጾችና የሀገሮችና የመንግስታት መሪዎች ከፍተኛ ጉባኤ በሚፈቅደው የውስጥ ደንብ መሰረት ይወሰናል። በስራቸው አፈጻጸም ረገድም የአስተዳደሩ ዋና ጸሐፊና ሰራተኞቹም ከማናቸውም መንግስት ወይም ከድርጅት ውጪ ከሆኑ ከማናቸውም ባለስልጣናት ትዕዛዝ መጠየቅ ወይም መቀበል የለባቸውም። ተጠያቂነታቸውም ለድርጅቱ ብቻ የሆነ የኢንተርናሽናል ሰራተኛ እንደመሆናቸው መጠን ከደንበኛው ሰራተኛ ጋር ሊጋጩ የሚችሉ ማናቸውንም ተግባር ከመፈጸም መወሰን አለባቸው። እያንዳንዱ የድርጅቱ አባል የአስተዳደሩ ዋና ጸሐፊና ሰራተኞቹም ያለባቸውን ልዩ ጠባይ ያላቸውን ኃላፊነት ለማክበርና በተግባራቸውም አፈጻጸም ረገድ ማናቸውንም አይነት የመግባባት ተግባር ላለመፈጸም ቃል ገብተዋል። የግልግል እርቅና የሽምግልና ኮሚስዮን አንቀጽ 19 አባል የሆኑ አገሮች ሁሉ በመካከላቸው የሚፈጠረውን ማንኛውንም ክርክር በሰላም መንገድ ለመወሰን ቃል ገብተዋል። ለዚህም አፈጻጸም የሚረዳ የአባልነቱና የተግባሩ አኳኋን የሀገሮችና የመንግስታት መሪዎች ከፍተኛ ጉባኤ በሚያጸድቀው ፕሮቶኮል እንዲወሰን ሆኖ አንድ የግልግል የእርቅና የሽምግልና ኮሚሲዮን ተቋቁሟል። የተባለውም ፕሮቶኮል የዚህ ቃል ኪዳን አንድ አካል ሆኖ ይቆጠራል። ልዩ ልዩ ድርጅቶች አንቀጽ 20። ከፍተኛው ጉባኤ አስፈላጊ መስሎ በታየው አኳኋን ቀጥሎ የተመለከቱትንና ሌሎችንም ልዩ ልዩ ድርጅቶችን ያቋቁማል። አንደኛ፣ የኢኮኖሚና የሶሻል ኮሚሽን፣ የትምህርትና የባህል ኮሚሽን፣ የጤና የንጽህናና የምግብ ኮሚሽን፣ የመከላከያ ኮሚሽን፣ የሳይንስ የቴክኖሎጂና የጥናት ኮሚሽን። አንቀጽ 21። በአንደኛው አንቀጽ የተመለከቱት ልዩ ልዩ ኮሚሽኖች በሚቋቋሙበት ጊዜ የኮሚሽኑ አባሎች ጉዳይ የሚመለከታቸው ሚኒስትሮች ወይም ሌሎች ሚኒስትሮች ወይም ማህበርተኛ መንግስታት የሚወክላቸው ባለስልጣኖች ይሆናሉ። አንቀጽ 22። የእነዚህ የልዩ ልዩ ኮሚሽኖች ተግባር በዚህ ቃል ኪዳን በተመለከቱት አንቀጾች የተወሰነና የሚኒስትሮች ጉባኤም በሚፈቅደው ደንብ መሰረት ይመራል። አንቀጽ 23። በጀት። ለድርጅቱ የሚያስፈልገው ዓመታዊ በጀት በአስተዳደሩ ዋና ጸሐፊ ተዘጋጅቶ በሚኒስትሮች ጉባኤ ይወሰናል። የድርጅቱ አባሎች እያንዳንዳቸው ለድርጅቱ በጀት መዋጮ ማድረግ አለባቸው። እያንዳንዱም አባል ሀገር የሚከፍለው ድርሻ ከድርጅቱ በጀት ከ120 ያልበለጠና ለተባበሩት መንግስታት ማህበር በየዓመቱ እንዲከፈል በተወሰነው ክፍያ ልክ ይሆናል። እኛ አባል ሀገሮች የዓመቱን ድርሻችንን ሳናቋርጥ ለመስጠት ተስማምተናል። የቃል ኪዳን መፈረምና መጽደቅ። ይህን ቃል ኪዳን ነፃ ሆነው ራሳቸውን የሚያስተዳድሩ የአፍሪካ ሀገሮች ሁሉ ሊፈርሙት ይችላሉ። የፈረሙትም ሀገሮች የእያንዳንዳቸው የሕገ መንግስት ስነ ስርዓት በሚጸድቀው አኳኋን እንዲያጸድቁ ይደረጋል። ዋናው ሰነድ ቢቻል በአፍሪካ ቋንቋዎችና በእንግሊዘኛና በፈረንሳይኛ ተዘጋጅቶ በዚህ አኳኋን የተዘጋጁት ሰነዶች ሁሉ እኩል ዋጋ ያላቸው ሆነው በኢትዮጵያ መንግስት ዘንድ ተቀማጭ ይሆናሉ። የኢትዮጵያ መንግስትም የእነዚህን ጽሑፎች የተረጋገጠ ትክክለኛ ግልባጭ ለአፍሪካ ነፃ መንግስታት ሁሉ ያስተላልፋል። የማጽደቂያው ሰነዶችም በኢትዮጵያ መንግስት ዘንድ ተቀማጭ ይሆናሉ። የኢትዮጵያ መንግስትም የተባሉትን ሰነዶች እያንዳንዳቸውን ተቀብሎ ለፈራሚ መንግስታት ሁሉ ያስታውቃል። የቃል ኪዳኑ በስራ ላይ መዋል አንቀጽ 25። ከፈራሚዎቹ መንግስታት ከሁለት ሶስተኛው የማጽደቂያ ሰነዶቹን ከኢትዮጵያ መንግስት እንደተቀበሉ ወዲያውኑ ይህን ቃል ኪዳን በስራ ላይ እንዳዋሉ ይቆጠራል። የቃል ኪዳኑ መመዝገብ አንቀጽ 26። ይህ ቃል ኪዳን በሚገባ ከጸደቀ በኋላ በኢትዮጵያ መንግስት አቅራቢነት በተባበሩት መንግስታት ቻርተር መሰረት በተባበሩት መንግስታት ጽሕፈት ቤት ዘንድ ይመዘገባል። ስለ ቃል ኪዳኑ ትርጓሜ አንቀጽ 27። ስለዚህ ቃል ኪዳን ትርጓሜ በሚነሳው ማናቸውም ጥያቄ ውሳኔ መስጠት የሚቻለው በአገሮችና በመንግስታት መሪዎች ከፍተኛ ጉባኤ በ2/3 የድምፅ ብልጫ ነው። ይህን ቃል ኪዳን ስለመጠበቅ አንቀጽ 28። ማናቸውም ነፃ የአፍሪካ ሀገር ይህን ቃል ኪዳን ለመቀበል ፈቃደኛ መሆኑን በማናቸውም ጊዜ ለአስተዳደሩ ዋና ጸሐፊ ማስታወቅ ይችላሉ። የአስተዳደሩ ዋና ጸሐፊ ይህ ማስታወቂያ እንደደረሰው ግልባጩን ለአባል ሀገሮች ሁሉ ይልካል። አባልነቱም የሚወሰነው በድርጅቱ አባሎች አነስተኛ የድምፅ ብልጫ ነው። የአባል መንግስታት ውሳኔም ለአስተዳደሩ ዋና ጸሐፊ ይተላለፍና ዋና ጸሐፊው ተገቢውን ውሳኔ ለአመልካች መንግስታት ያስታውቃል። ልዩ ልዩ ጉዳዮች አንቀጽ 29። ድርጅቱና ቅርንጫፍ መስሪያ ቤቶች የሚሰሩባቸው መደበኛ ቋንቋዎች ሲቻል የአፍሪካ ቋንቋዎች፣ ፈረንሳይኛና እንግሊዘኛ ቋንቋዎች ይሆናሉ። አንቀጽ 30። ለድርጅቱ የሚደረጉትን ልዩ ልዩ ስጦታዎችና ገጸ በረከቶች በድርጅቱ ስም የአስተዳደሩ ዋና ጸሐፊ የሚኒስትሮች ጉባኤ በሚያጸድቀው መሰረት ለመቀበል ይችላል። አንቀጽ 31። በልዩ ልዩ አገሮች በሚቋቋሙት የድርጅቱ መስሪያ ቤቶች ውስጥ ስለሚሰሩት ሰራተኞች መብትና ሁኔታ በሚኒስትሮች ጉባኤ መወሰን አለበት። አባልነትን ስለተመለከተው አባልነትን ስለመተው አንቀጽ 32። አባልነትን ለመተው የሚፈልግ ማናቸውም ሀገር ይህንኑ ሐሳቡን ለአስተዳደሩ ዋና ጸሐፊ በጽሑፍ ማስታወቅ አለበት። ይህንን አይነት ማስታወቅ ከተከተለ በኋላ ከአንድ ዓመት በኋላ ጠያቂው ውሳኔውን ካልለወጠ በቀር ቃል ኪዳኑ አባልነቱን በተወው አገር ላይ የማይጸና ይሆናል።
የቃል ኪዳኑ መሻሻል አንቀጽ 33። ይህ ቃል ኪዳን እንዲሻሻል ወይም እንዲታረም የሚፈለግ ከሆነ ማንኛውም አገር በጽሑፍ የሆነ ጥያቄ ለአስተዳደሩ ዋና ጸሐፊ ሲያቀርብ እንዲሻሻል ወይም እንዲታረም ይደረጋል። ሆኖም ግን የቀረበው ማሻሻያ ለአባል አገሮች ሁሉ ሳይታደልና የአንድ ዓመት ጊዜ ሳያልፍ ለከፍተኛ ጉባኤ መቅረብ የለበትም። ማናቸውንም ከአባል አገሮች ቢያንስ 2/3ኛውን እጅ ሲያጸድቀው ማሻሻያውንም ከአባል አገሮች ቢያንስ 2/3ኛው እጅ ሳያጸድቀው ሊጸና አይችልም። ማንኛውም የአፍሪካ ሀገርና መንግስታት መሪዎች በዚህ ቃል ኪዳን ያለንን እምነት በማረጋገጥ በዛሬው ቀን ፈርመናል።